ረሃብን ለማሸነፍና የጤናማ አመጋገብ ልምድን ለማዳበር የምግብ ስርዓታችን ሊሻሻል እንደሚገባ ተገለጸ። የአየር ንብረት ለውጥ፣ የማምረትና የማሰራጨት ዘይቤዎቻችን ኋላ ቀርነት እንዲሁም የሕዝብ ቁጥር ማሻቀብ የምግብ ስርዓታችን እንዳይሻሻል እንቅፋት መፍጠራቸው ተገልጿል። ብሩክታዊት ተገኝ የዚህን ዜና ዝርዝር አዘጋጅታለች።
የተመጣጠነ ምግብ ተደራሽ ባለመሆኑ ህጻናት ለመቀንጨር ሲዳረጉ ቆይተዋል። በፈረንጆቹ 2015 በተሰራ ጥናትም ወደ 2.7 ሚሊዮን የሚደርሱ ዜጎች የዚሁ ተጠቂ መሆናቸውን ጥናቱ ያሳያል። በሀገራችን ያለውን የተዛባ የምግብ ስርዓትም ከፍተኛ የሆነ የኢኮኖሚያዊና ማህበራዊ ተጽዕኖ እየፈጠረ ይገኛል ሲሉ በ Global Alliance for Improved Nutrition ከፍተኛ የፖሊሲ አማካሪ የሆኑት አስቴር ምህረት ገልጸዋል። እንደ ሀገር የተዛባውን የምግብ ስርዓታችንን ለማስተካከል ወጣቶች ያላቸውን አቅም እንዲጠቀሙና ለውጥ ለማምጣት እንዲችሉ የተለያዩ ስራዎች እየተሰሩ ሲሆን፣ Act for Food, Act for Change የሚል ሀገር አቀፍ እንቅስቃሴም እየተካሄደ እንደሆነ የዚሁ እንቅስቃሴ አምባሳደር የሆኑት ቤተልሔም ላቀው ተናግረዋል።
ሀገራችን ውስጥ ያሉ indigenous የሚባሉትን ነገሮችን በደንብ በተለያዩ ዓለማት፣ አሁን እኛ እንግዲህ እንደ ኢትዮጵያ ነው እየተናገርን ያለነው። ቻይናም ቢሆን ህንድም ቢሆን ወይም ሌላ ሌላ የአፍሪካም ሀገር ቢባል እዛ ሀገሮች ውስጥ ያሉ ሀገር በቀል የሆኑ እጽዋቶችንና እንስሳቶችን ደግሞ በተቻለ አቅም በደንብ ህብረተሰቡ እንዲተዋወቃቸው፣ እንዲጠቀምባቸው የማድረግ ሂደት ነው። በሶስተኛ ደረጃ ደግሞ የምንሰራበት ያለው በተለያየ የትምህርት ደረጃ ያሉ ከ KG ጀምሮ እስከ ዩኒቨርሲቲ ያሉ ወጣቶች ወይም ተማሪዎች በተቻለ አቅም የሚቀርብላቸውን ምግብ ጤናማ ለማድረግ ወይም ደግሞ የሚያገኙት ምግቦች ጤናማ የሆኑ፣ በተለይ በእነዚህ ቦታዎች ላይ፣ በትምህርት ቤት ቦታዎች ላይ የሚያገኟቸው ምግቦች ጤናማ የማድረግ ሂደት ላይ እየተሰራ ነው።
ኢትዮጵያም ባልተመጣጠነ ምግብ አማካኝነት የሚመጣውን ሞትና መቀንጨር ለመቀነስ ብሎም ለማጥፋት ከጌይን ጋር በጋራ እየሰራች እንዳለ ከፍተኛ የፖሊሲ አማካሪ የሆኑት አስቴር ምህረት ገልጸዋል።
ከተለያዩ ባለድርሻ አካላት ጋር ይሰራል። ከመንግስት አካላት ጋር፣ የግል private sector players እና ከሌሎችም የልማት አጋር ጋር ይሰራል። ይህንን ሲሰራ mainly ያልተመጣጠነ ምግብ accessible የሚሆንበትን፣ ተደራሽ የሚሆንበትን እና affordable የሚሆንበትን፣ ሰው መግዛት የሚችልበትን መንገድ በማመቻቸት ላይ፣ እሱ ላይ ነው mainly የሚሰራው። ለምሳሌ አሁን ኢትዮጵያ ውስጥ ይህንን ያለውን የምግብ አለመመጣጠንና የምግብ ችግሮች ለማቃለል ኢትዮጵያ food transformation roadmap አዘጋጅታለች።
ዘላቂና ጤናማ አመጋገቦችን ለማዳበርና ተደራሽ ለማድረግ Global Alliance for Improved Nutrition ከተለያዩ ተቋማት ጋር በመሆን እንደሚሰራ አማካሪዋ ጠቁመዋል።
የሆኑ ምግቦች ለሁሉም ተደራሽ ለማድረግ በተለያየ መንገድ ነው የሚሰራው። አንድ መንገድ የለውም። ለምሳሌ ምግብ የተለያየ diversified የሆኑ product ኦች፣ የስጋ ተዋጽኦች፣ የወተት ተዋጽኦ፣ ጥራጥሬዎች፣ ሌሎችም በደንብ ተመርተው ገበያ ላይ እንዲቀርቡ ማድረግ አንድ ነገር ነው። የገበያ system ኡን ሁሉ አብሮ support አድርጎ ምግብ ሳይበከል ከማሳ እስከ ጠረጴዛ እስከ ምግብ እስከሚደርስ ድረስ ንጽህናው የተጠበቀ እንዲሆን ማስተማርና ገበያውንም system ኡን ማገዝ ሌላ ነገር ነው። ሌላ ደግሞ ምግቡን ራሱ የምግብ ይዘቱን ማበልጸግ፣ ማሳ ላይ ሲበቅል የምግብ ይዘቱ በልጽጎ እንዲያድግ እና እንዲመረት biofortification የሚባለውን ቴክኖሎጂ introduce ማድረግ፣ food fortification ደግሞ እነዚህ ምግቦቹ ራሱ በኢንዱስትሪ ተመርተው ለምሳሌ ዱቄት ሊሆን ይችላል፣ የምግብ ዘይት ሊሆን ይችላል፣ ቫይታሚንና nutrient ኦቹን በደንብ ያካተተ እንዲሆን fortify ማድረግ እና በተለያየ መንገድ ሌሎች ደግሞ ህጻናት ደግሞ ተጨማሪ ምግብ እንዲያገኙ complementary food የምንለው ከእናት ከሚያገኝ ከጡት ከወተት ተጨማሪ የሚበሏቸው ተጨማሪ ምግቦች አይምሯቸው የዳበረ ጤናማ ዜጎችን ለማፍራት ተከታታይ የሆነ የሰንሰለቱን ድጋፍ ይፈልጋል እና በሁሉም ላይ ነው GAIN support engage የሚያደርገው።
Act for Change አነስተኛ የምግብ አቅራቢዎችን ጤናው የተጠበቀና የተመጣጠነ ምግብ ለማዳረስ የሚሰሩ ወጣት የአነስተኛ የምግብ አቅራቢዎችን ያወዳደረም ሲሆን፣ አሸናፊ ለሆኑ ተወዳዳሪዎችም የማበረታቻ ሽልማትን አበርክቷል።